እግዚአብሔር ስም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን ቆያችሁ? እንደምን እዚህ ሰዓት ላይ ደረሳችሁ? በሀብቱ ስቦ በረድኤቱ አቅርቦ የሁላችንንም በደል በምሕረቱ ሸፍኖ በቤቱ በክብር እንድንቀመጥ የፈቀደልን የቅዱሳን አምላክ አምላካችን እግዚአብሔር በድጋሚ ስሙ ለዘላለም የተመሰገነ ይሁን። ርእዩ መጠነ ያፈቅሮ፣ እንዴት እንደሚወደው ተመልከቱ። የዮሐንስ ወንጌል ምዕራፍ 11 ቁጥር 36 ላይ የሚገኝ ቃል ነው። እስኪ ሁላችሁም እንዴት እንደሚወደው ተመልከቱ በሉ እስኪ። ድምፃችሁን ከፍ አድርጋችሁ በሉ። አሁንም አንድ ጊዜ ጨምሩ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል አይሁድ ተናግረውታል። እንደተወደደ የተነገረለት ደግሞ ከሞተ 4 ቀን አልፎት የነበረው አልዓዛር ሲሆን መውደዱ የተገለጠው ደግሞ ክብር ይግባውና የአምላካችን የኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ አልዓዛር ከሞተ በኋላ በአራተኛው ቀን ቢታንያ ደረሰ። እህቶቹንም እንዲህ ብሎ ጠየቃቸው። አይቴ ቀበርክምዎ ለአልዓዛር ዐርክየ፣ የምወደው የሚወደኝ አልዓዛርን ወዴት ቀበራችሁት አላቸው። እንዲህ ብሎ እነሱን እየጠየቀ ወደ መቃብሩ እያለቀሰ ተጓዘ ይላል። አይሁድ ደግሞ በዚያ ነበሩና እያለቀሰ ሲያዩት አያችሁ እንዴት አልዓዛርን እንደሚወደው ተባባሉ። እንግዲህ ሁላችሁ እንደምታውቁት አይሁድ ክፉዎች ናቸው። ልቡናቸው መልካም ነገርን አያስብም። ዓይናቸው መልካም ነገርን አያይም። የክርስቶስን ፍቅር ለአልዓዛር ያሳየውን ፍቅር ግን እነሱ እንኳን አላየንም ማለት አልቻሉ። ታላቁ የክርስቶስ ፍቅር እንደ ድንጋይ የጠነከረውን የአይሁድን ልቡና በስቶ ወደ ውስጥ ዘልቆ ገባ። እነሱም እያደነቁ አልዓዛርን እንዴት እንደሚወደው ታያላችሁ ተባባሉ ይላል ቅዱስ ወንጌል። እንግዲህ ዛሬ በዚህ የተሰበሰብን ሁላችን የእግዚአብሔር አገልጋዮች ነን። የማን አገልጋዮች ነን? የማን አገልጋዮች ነን? የእግዚአብሔር አገልጋዮች ነን። አሁን ከዚህ መካከል የሚላክ አለ፣ ደግሞ የሚልክ አለ። በቤተ ክርስቲያን ውስጥ የሚሾም አለ፣ የሚሾም አለ፣ የሚቀድስ አለ፣ ደግሞ የሚያስቀድስ አለ። ሁሉም ግን አምላኩን ብሎ ያደርገዋል። የሚላክ ስለ እግዚአብሔር ይላካል። የሚቀድስ ስለ እግዚአብሔር ይቀድሳል። የሚያስቀድስም እግዚአብሔርን ብሎ ያስቀድሳል። የሚሾምም የሚሾምም እግዚአብሔርን ብሎ ስራውን ይሰራል። ሁላችን የእግዚአብሔር አገልጋዮች ነን። ዛሬ እግዚአብሔር ቢፈቅድ እግዚአብሔርን ስናገለግል ብናስባቸው እጅግ ሊጠቅሙን ከሚችሉ ብዙ ነገሮች መካከል አንዱንና ዋናውን እንማራለን። እግዚአብሔር ለሁላችን ምስጢሩን ይግለጥልን። የተወደዳችሁ ምዕመናን አስተውሉ። በእውነት አሁን ከዚህ ስትወጡ ሁሉ ሰው እኩል ሆኖ አይወጣም። ሞልቶ የሚወጣ አለ፣ ባዶውን ደግሞ የሚወጣ አለ። እኩሉ የሰባኪውን አነጋገር ሰምቶ ይመለሳል። ሌላው አጨብጭቦ ብቻ የሚመለስ አለ። ሌላው የሰውን ብዛት ብቻ አድንቆ የሚመለስ አለ። ባዶውን የሚመለስ አለ። ሞልቶ ደግሞ የሚመለስ አለ።
ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ የእግዚአብሔርን ቃል በቸልታ የሚሰማ ሰው ወደ ቤተ እግዚአብሔር ሲገባ ባዶውን ይገባል ይላል። ሲገባ ባዶውን ነው። ነፍሱ ራቁቷን ናት። ልቡናው በሐዘን የተሞላ ነው። ልቡናው በመከራ የተሞላ ነው። ሰላም የለውም፣ እረፍት የለውም፣ መረጋጋት የለውም። በሁከት የተሞላ ነው አለ። ወደ ቤተ እግዚአብሔር ሲገባ ባዶውን ነው። ሞት ሞት እየሸተተው ነው። ሲመለስም ግን ባዶውን ይመለሳል አለ። እግዚአብሔር እንዲህ ከመሆን በእውነት ሁላችንን ያድነን። የእግዚአብሔርን ቃል በማስተዋል የሚሰማው ግን ደስታን ወደ ቤቱ ይዞ ይገባል አለ። ምን ይዞ ወደ ቤቱ ይገባል? ምን ይዞ? ደስታን ይዞ ወደ ቤቱ ይገባል። ለራሱ ብቻ አይደለም፣ ለቤቱ ይተርፋል፣ ለልጆቹ ይተርፋል፣ ለጎረቤቶቹ ይተርፋል፣ ለሀገርም ይተርፋል። የእግዚአብሔርን ቃል በማስተዋል የሚሰማ ሰው፣ በማስተዋል እንድንሰማ እግዚአብሔር ሁላችንን በቸርነቱ ያግዘን። እግዚአብሔርን ስናገለግል ልናስበው የሚገባ ነገር ምንድን ነው? በመጀመሪያ በጣም ልናስተውለው የሚገባን ነገር እግዚአብሔርን የማያገለግል የእግዚአብሔር ሰው የለም። የእግዚአብሔር ከሆናችሁ እግዚአብሔርን ማገልገል ግዴታችሁ ነው። በዳር ሆኖ የእግዚአብሔር ነኝ ማለት አይቻልም። መሳተፍ የግድ ነው። በምንችለው ነገር ሁላችንም መሳተፍ አለብን። ግን ስናገለግል ምንድን ነው ማሰብ ያለብን ነገር? አሁን ሰው ሲያገለግል እግዚአብሔርን እያገለገለ እንደሆነ ያስባል። ለእግዚአብሔር እየተላከ እንደሆነ ያስባል። ገንዘቡን የሚሰጠው፣ ጊዜውን የሚሰጠው፣ ቆሞ የሚያስተምረው፣ ቁጭ ብሎ የሚማረው እግዚአብሔርን ብሎ እንደሆነ፣ ለእግዚአብሔር ፍቅር ስላለው እንደሆነ ያስባል። ይህ ሁሉ መልካም ነው። ግን ከዚህ የሚበልጥ ደግሞ አለ። ከዚህ የሚበልጥ አለ። ምንድን ነው ከዚህ የሚበልጠው ነገር? እግዚአብሔርን እያሰቡ ማገልገል። ማንን እያሰቡ ማገልገል? አዎ፣ እግዚአብሔርን እያሰቡ ማገልገል ይበልጣል። እግዚአብሔር ያደረገልንን እያሰብን፣ እግዚአብሔር የሰጠንን እያሰብን፣ እግዚአብሔር ለእኛ ያለውን ፍቅር እያሰብን ማገልገል ይበልጣል። እግዚአብሔር ለእኛ ያለውን ፍቅር መረዳት ከቻልን ከእግዚአብሔር መለየት አንችልም። እግዚአብሔርን ያለ ማገልገልን ፈጽሞ አንችልም። የግድ እግዚአብሔርን እናገለግለዋለን። የግድ ለእግዚአብሔር እንገዛለን። ያላገለገልንበት ጊዜ በራሱ ይቆጨናል። ለምን? የእግዚአብሔር ፍቅር ልዩ ስለሆነ። አሁን እንግዲህ ፍቅር የሚባለው ብዙ ነው እንደምታውቁት። ሰው ሰውን ሲወድ ፍቅር ይባላል። ሰዎች መላእክትን ሲወዱም ፍቅር ይባላል። እግዚአብሔር እኛን ሲወደን ፍቅር ይባላል። እኛም እግዚአብሔርን ስንወድ ፍቅር ይባላል። ግን አንድ አይደለም፣ ይለያል። እግዚአብሔር እኛን ሲወደንና እኛ እግዚአብሔርን ስንወደው አንድ አይደለም። እግዚአብሔር ለእኛ ያለው ፍቅር ይለያል፣ ልዩ ነው፣ ልዩ ነው። በምንድን ነው የእግዚአብሔር ፍቅር የሚለየው የሚለውንና በምናገለግልበት ጊዜ ይህንን ልዩ ፍቅር ማሰብ እንደሚገባን እንማራለን። እግዚአብሔር ለሁሉ ምስጢሩን ይግለጥልን። የእግዚአብሔር ፍቅር በምን ይለያል ስንል በሶስት ነገሮች ይለያል። በስንት ነገሮች ይለያል? አንደኛ እግዚአብሔር ያለ መስፈርት ይወዳል። ያለ ምን ይወዳል አልኳችሁ? ያለ ምን? እስኪ ሁላችሁም ያለ መስፈርት ይወዳል በሉ እስኪ። አንደኛ ያለ መስፈርት መውደዱ ነው። ሁለተኛ ደግሞ ፍቅሩ መጠን ስለሌለው ነው። ፍቅሩ ምን ስለሌለው? ምን ስለሌለው? መጠን ስለሌለው። ሁለተኛ ፍቅሩ ስለማይለወጥ ነው። ፍቅሩ ምን ስለማይለወጥ። በዚህ እግዚአብሔር ፍቅር ይለያል። የእግዚአብሔር ፍቅር መስፈርት የለውም ማለት ምን ማለት ነው? የእግዚአብሔር ፍቅር መስፈርት የለውም ማለት የእግዚአብሔር ፍቅር ከፍጡራን ፍቅር ሁሉ ይለያል ማለት ነው። እንዴት? እኛ መውደድ እንችላለን፣ ግን የምንወደው በምክንያት ነው። አሁን ሁላችንም እግዚአብሔርን እንወደዋለን አይደል? እግዚአብሔርን አንወድም? እንወዳለን። ግን በምክንያት ነው ወይስ ያለ ምክንያት ነው እግዚአብሔርን የምንወደው? ንገሩኝ። በምክንያት ነው ያለ ምክንያት? ተናገሩ እንጂ አይሰማም። በምክንያት ነው አይደል የምንወደው? ያለ ምክንያት እግዚአብሔርን መውደድ እንችላለን? አንችልም። በምክንያት ነው እግዚአብሔርን የምንወደው። ሐዋርያው ቅዱስ ዮሐንስ በአንደኛ መልእክቱ ምዕራፍ 4 ቁጥር 19 ላይ እንዲህ ይላል፣ ወንሕነኒ ንትፋቀር በበይናቲነ ወናፍቅሮ ለእግዚአብሔር አምላክነ። እኛ እርስ በእርሳችን እንዋደድ እግዚአብሔርንም እንውደደው አለ። ማንን እንውደደው? እግዚአብሔርንም እንውደደው። ለምን? እስመ ውእቱ ቀደመ አፍቅሮተነ፣ እርሱ እኛ ሳንወደው አስቀድሞ ወዶናልና። እግዚአብሔርን ስንወድ ምክንያት አለን። ምክንያታችን ምንድን ነው? እሱ አስቀድሞ ስለወደደን እግዚአብሔርን እንወደዋለን ማለት ነው። የእኛ ፍቅር መሰረት አይደለም፣ ስርም አይደለም። የእኛ ፍቅር እግዚአብሔር እኛን በመውደዱ ላይ የበቀለ ቅርንጫፍ ነው ማለት ነው። አሁን እስኪ እናንተን አንድ ጥያቄ ልጠይቃችሁ። ልጆቻችሁ በእድሜም በቁመትም ከእናንተ በታች የሆኑት እናንተን ይወዷችኋል ወይስ አይወዷችሁም? አይወዷችሁም? ይወዷችኋል። ፍቅራቸውን በምንድን ነው የሚገልጹት? በማቀፍ፣ አቅፈው በመሳም እነሱ ፍቅራቸውን ይገልጣሉ። ግን እነሱ እንዲስሟችሁ እናንተ በፍቅር ዝቅ ልትሉ ይገባችኋል። ዝቅ ካላላችሁ እናንተ መሳም አይችሉም። በእኛና በእግዚአብሔር መካከል ያለውም ነገር ይህ ነው። የምናገለግለው እግዚአብሔር ስለወደደን ነው። ስለ እግዚአብሔር ብለን አንዳች ነገር ማድረግ የቻልነው እግዚአብሔር ስለሚወደን ነው። እሱ አገልግሎታችንን ስለማይንቀው፣ ትንሹን ነገር አይቶ ስለማይጸየፈው፣ ትላንት ኃጢአት ሰርተሃል፣ ዛሬ አንተ ምስጋና አልቀበልም፣ ትላንት ጠንቋይ ቤት ሄደህ ነበር፣ ዛሬ በቤቴ ልትቀመጥ አይገባህም ብሎ እግዚአብሔር አገልግሎታችንን ቸል ስለማይለው ስለማይንቀው ነው እኛ ለእግዚአብሔር ፍቅራችንን መግለጽ የምንችለው። አዎ፣ ይህ ብቻ አይደለም፣ ለእግዚአብሔር ብቻ አይደለም፣ ሰውንም ስንወድ በምክንያት ነው። ሰውን ስንወደው እኛ በሁለት ምክንያቶች ነው። አንደኛ ይህ ሰውዬ ለስጋዬ ይጠቅመኛል ወይ ብለን እናስባለን። ለስጋዬ ይጠቅመኛል ብለን እንጠይቃለን። ይጠቅመናል ብለን ካሰብን ያንን ሰው እንወደዋለን። አይጠቅመንም ብለን ካሰብን ግን አንወደውም። ወይ ደግሞ ይህ ሰው ለነፍሴ ይጠቅማል ብለን እንጠይቃለን። ለነፍሳችን የሚጠቅም ከሆነ እንወደዋለን፣ የማይጠቅም ከሆነ ግን አንወደውም። ሰው የሚወደው በምክንያት ነው። ለዚያውም ደግሞ ፍቅሩ ይለወጣል። እግዚአብሔር ግን በእውነት እንዲህ አይደለም። እግዚአብሔር እንዲህ አይደለም። መስፈርት ምክንያት የለውም፣ ደግሞም አይለወጥም። አዎ፣ ዛሬ በዙሪያችን ያሉ ሰዎች ሁሉ ሊለወጡ ይችላሉ፣ ሊቀየሩ ይችላሉ። አንዳንዶች ዛሬ ካጠገባችን የሆኑት ስንወድቅ ለመለየትም ሊሆን ይችላል። ሰው ሁለቱም ነገር ይስማማዋል። መታመንም ይስማማዋል፣ መጠርጠርም ይስማማዋል። የማይጠረጠር እግዚአብሔር ብቻ ነው። የማይታመንም ሰይጣን ብቻ ነው። ሰው ይታመናል፣ ደግሞም ይጠረጠራል። ሰው ይለወጣል። ዛሬ ወዳጅ ያላችሁት ሊለወጥ ይችላል። ይሄ እውነት ነው። ተጠንቅቆ መኖርም በእውነት ይገባል። ሰው ሊለወጥ ይችላል። በሰው ላይ ብቻ አይደለም። እኛ እኮ በእግዚአብሔርም ላይ እንለወጣለን። አንለወጥም? ምዕመናን፣ እንለወጣለን። በማግኘታችንም እንለወጣለን፣ በማጣታችንም እንለወጣለን። አሁን የእግዚአብሔር ዕዳ የሌለበት ከዚህ ይገኝ ይሆን? ሁላችንም የእግዚአብሔር ዕዳ ያለብን ነን። ባጣን ሰዓት፣ በቸገረን ሰዓት ወደ እግዚአብሔር ለምነን እግዚአብሔር ችግራችንን አቅሎ በበረከት ሲባርከን እግዚአብሔርን የካድን እኮ ብዙዎች ነን። ምክንያት የደረደርን ብዙዎች ነን። ይሄ በእውነት በብዙዎች ዘንድ የሚገኝ ነው። አንድ ጊዜ ምን ሆነ ይባላል፣ አንድ ሰው በጣም ቸገረውና ወደ ቅዱስ ገብርኤል ቤተ ክርስቲያን ሄዶ ቅዱስ ገብርኤል ሆይ አለ። በእጁ ሎተሪ ይዟል። ምን ይዟል ያልኳችሁ? ምንድን ነው የያዘው?
ሎተሪ ይዞ ሄደና ይሄ ሎተሪ በእውነት የሚደርሰኝ ከሆነ ግማሹን ላንተ እሰጥሃለሁ ብሎ ተሳለ። የዛኔ ቶምቦላ ነው መሰለኝ 1 ሚሊዮን ነው የዛኔ የሚወጣው አሉ። እንግዲህ ሲሉ ነው የሰማነው። እና ተስሎ ከሄደ በኋላ ሎተሪው ለዚህ ሰው ወጣል። 1 ሚሊዮን ብር ደረሰው። ብሩ የዛኔ በጣም ጥሩ ነበር። ከዛ ይህ ሰው እንዳይሰጥም 500,000 ሆነበት፣ እንዳይከለክልም ደግሞ ገብርኤልን ፈራ። ያሰላስል ጀመር። አይ እኔ የተሳልኩት ለራሱ ለገብርኤል ነው፣ ለሰበካ ጉባኤ አልተሳልኩም፣ ለቄስም አልተሳልኩም፣ ለመነኩሴም አልተሳልኩም፣ ለራሱ ለገብርኤል ነው የምሰጠው አለ። ሰው ከቤተ ክርስቲያን ሲወጣ ጭር ሲል ወደ ቤተ ክርስቲያን ገባና ብሩን በሻንጣ አስቀምጦ ገብርኤል ና ብርህን ውሰድ አለ። መልስ የለም። አሁንም ና ውሰድ አለ። መልስ የለም። በሶስተኛው አይ ገብርኤል እኔ ነኝ እንጂ ጥፋተኛው አንተማ መስጠት እንጂ መቀበል ትችልበታለህ ብሎ ተሸክሞ ወደ ቤቱ። እንዲህ ከመሆን እግዚአብሔር ሁላችንን ያድነ። ሰው ይለወጣል። የሚወደው በምክንያት ስለሆነ ነው። መልክሽን አይቶ ስለሚወድሽ መልክሽ ሲጠፋ ይለወጣል። ሀብትህን አይቶ ስለሚወድህ ሀብትህ ሲጠፋ ይለይሃል። ሰው ይለወጣል። እግዚአብሔር ግን እንዲህ አይደለም። ያለ ምክንያት እግዚአብሔር ይወደናል። አሁን ምዕመናን እስኪ ጠይቁ፣ እግዚአብሔር እኛን ለምን ፈጠረን? እግዚአብሔር መላእክትን ለምን ፈጠረ? እግዚአብሔር ሰማይን ለምን ፈጠረ ብላችሁ ጠይቃችሁ ታውቃላችሁ? ለምንድን ነው የፈጠረን እግዚአብሔር? ምን እናደርግለታለን? ምንም። ለእግዚአብሔር የምናደርገው ነገር የለም። ምንም እንደማንጨምርለት ያውቃል፣ ግን ፈጠረን፣ ሁሉን ሊያደርግልን ነው። ምንም እንደማንሰጠው ያውቃል፣ ግን ሁሉን ሊሰጠን ፈጠረን። ክብር እንደማንጨምርለት ያውቃል፣ ግን በክብር ላይ ክብርን ሊጨምርልን ፈጠረን። ለምን? ለፍቅሩ ምክንያት ስለሌለው። ሊቁ ለዚህ ነው ሀሎ እግዚአብሔር እምቅድመ ዓለም በትስልስቱ ወበተዋህዶቱ እንዘ ኢይከፍሎ ትስልስት ለተዋህዶቱ ወእንዘ ኢያስተጋብኦ ተዋህዶ ለትስልስቱ። እግዚአብሔር ዓለም ሳይፈጠር የዓለም ጎዳና ሳይታወቅ አንድነቱ ሶስትነቱን ሳይጠቀልል ሶስትነቱ አንድነቱን ሳይከፍል በምልአት ሲሰለስ ሲቀደስ ይኖር ነበር አለና ወሀለ ድኅረ ፈጢሮተ ዓለም፣ ኋላ ግን ዓለምን ልፍጠረው ብሎ አሰበ። ወሶበ ፈጠሮ ለዓለም አኮ ለርእሱ ዘፈጠሮ ከመ ይኩኖ ተውሳከ። ዓለምን በፈጠረው ጊዜ ግን የጎደለው ነገር ኖሮበት የጎደለው ኖሮ ያንን ሊሞላበት አይደለም አለ። እስመ አልቦቱ ሕጸጽ ለባህርዩ ከመ ባህርየ ፍጡራን። እንዲህማ እንዳይባል እግዚአብሔር በባህሪው ጉድለት የለም አለ። እግዚአብሔር ሰውና መላእክትን ፈጥሬ ያመሰግኑኛል፣ ሰማይን ፈጥሬ ዙፋን አደርገዋለሁ፣ ምድርን ፈጥሬ እግሬን እዘረጋባታለሁ ብሎ አልፈጠረም። እንዲህ እንዳይል እግዚአብሔር በባህሪው ጉድለት የለበትም፣ እንደ ፍጡራን አይደለም አለ። ፍጡር የሆነ እንደሆነ ሁለንተናው ጎዶሎ ነው። ለመገለጥ የሚገለጥበት ይፈልጋል። ለመታየት የሚታይበት ይፈልጋል። ለመኖር መኖሪያ ይፈልጋል። እግዚአብሔር ግን እንዲህ አይደለም። እግዚአብሔር ቢኖር በራሱ ነው። እግዚአብሔር ቢገለጥ በራሱ ነው። እግዚአብሔር ቢሰወር በራሱ ነው። ከአካሉ ከባህሪው በአፍአ ከየትኛውም ፍጡር እግዚአብሔር ምንም አይፈልግም። ምንም የሚፈልገው የለም። ለሊከ ብከ ተከደንከ ወለሊከ ብከ አንጦላዕከ ስውር ብከ ዕበይከ። አንተ በራስህ ትሰወራለህ፣ አንተ በራስህ ትገለጣለህ፣ ራስህን በራስህ ትሰውራለህ ያለው ለዚህ ነው መጽሐፍ። ስለዚህ እግዚአብሔር ከሰው የሚፈልገው ምንም ሳይኖር ሰውን ፈጠረው። ለምን? ሰውን ስለወደደው። ለምን ወደደው? ያለ መስፈርት ስለሚወድ። እሱ ብቻ አይደለም ምዕመናን፣ አስተውላችሁ ተማሩ፣ አስተውላችሁ ተመልከቱ። በእውነት በሉቃስ ወንጌል ምዕራፍ 15 ቁጥር 4 ጀምራችሁ ስትመለከቱ ፈሪሳውያን ጌታ እንዲህ አሉት፣ ዝንቱሰ ይትዌከፍ ኃጥአነ ወይበልዕ ምስሌሆሙ። ይህንን ጻድቅ ትሉታላችሁ፣ ይህንን መልካም ትሉታላችሁ። ይህ እኮ ኃጢአተኞችን የሚቀበል ከበደለኞች ጋር አብሮ የሚበላ ነው አሉት። ያን ጊዜ ጌታ ምሳሌ መሰለ፣ እንዲህ አላቸው፣ አሁን ከእናንተ መካከል 100 በጎች ያሉት ሰው ቢኖር ከመቶዎቹ አንዲቱ ብትጠፋ 99ኙን በምድረ በዳ ትቶ አንዲቱን ፍለጋ የሚሄድ አይደለምን? ባገኛትስ ጊዜ በትከሻው ተሸክሞ ደስ የሚሰኝ አይደለምን? ጎረቤቶቹንስ ጠርቶ የጠፋች በጌ ተገኝታለችና ደስ ይበላችሁ የሚል አይደለምን ብሎ በምሳሌ አስረድቷቸዋል። ይህ ምሳሌ ነው። እረኛው ክርስቶስ ነው። እረኛው ማን ነው አልኳችሁ? በጉ ደግሞ አዳም ነው። በጉ ማን ነው? አዳም ነው። እረኛው ክርስቶስ ከሰማይ ተነስቶ በጉን ሊፈልግ መጣ። በጉን ያሰማራው በገነት ነበር። ተታሎ ወረደ፣ ወደ ምድረ ፋይድ መጣ። እረኛው ደግሞ ተከትሎት ምድረ ፋይድ ደረሰ። አዳም የወረደበት መቃብር ስር ደርሶ አዳምን ያዘው፣ አገኘው፣ ጨበጠው፣ በጉን ያዘ። መላእክትን ጠራቸው። እነሱም ስብሐት ለእግዚአብሔር ብለው አመሰገኑ። እረኛው በጉን ሊፈልግ መጣ። አሁን ተመልከቱ፣ ለምንድን ነው በጉን የፈለገው እረኛው? እረኛ በጉን የሚፈልገው፣ እረኛ በጉን የሚጠብቀው አርዶ ሊበላ ነው፣ ሽጦ ገንዘቡን ሊጠቀምበት ነው፣ አሊያም ደግሞ ቆዳውን ሊለብሰው ነው። እረኛው ክርስቶስ በጉን አዳም ለምን ፈለገው? አርዶ አይበላውም፣ ልብስ አያደርገውም፣ ሽጦ በገንዘቡ አይጠቀምበትም። ግን ሊፈልገው መጣ። ግን ሊፈልገው መጣ። እንደውም ነገሩ በተቃራኒው ነው። በጉ የእረኛውን ሥጋ የሚበላ ነው። የእረኛውን ደም የሚጠጣ ነው። እረኛውን ልብስ አድርጎ የሚለብስ፣ እረኛውን ምግብ አድርጎ የሚመገብ፣ እረኛውን ዓለም አድርጎ የሚወርስ ነው። አዳም ለክርስቶስ የሚሰጠው የለም። ክርስቶስ ግን ለአዳም ሁሉን ይሰጣል። ሊፈልገው ግን መጣ። ለምን? ለፍቅሩ መስፈርት ስለሌለው። ለዚህ ነው ራሱ ክርስቶስ ሲናገር እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ለኩሉ። እግዚአብሔር ዓለምን አንድያ ልጁን እስኪሰጥ ድረስ ወደደው አለ። ለምን ስንል እንዲሁ እንዲሁ ወደደው። ያለ ምክንያት ነው የወደደን። ያለ ምክንያት ምንም የሚወደድ ነገር ሳይኖረን ክርስቶስ ስለኛ ከሰማይ ወርዷል። አሁን ወገኖቻችን ጥያቄ ይጠይቃሉ። አምላክ እንዴት ሰው ይሆናል ይላሉ። አምላክ እንዴት ይመገባል? አምላክ እንዴት ይወሰናል? አምላክ እንዴት ይሞታል? አምላክ እንዴት ይሰቀላል? ይሉናል። የዚህ ጥያቄ መልስ ቀላል ነው። አምላክ ሰው የሆነው አምላክ ስለሆነ ነው። ምን ስለሆነ ነው አልኳችሁ? ምን ስለሆነ? አምላክ ስለሆነ ሰው ሆነ። እኛ አምላክ እንሁን ብንል እንችላለን? መልአክስ እንሁን ብንል አንችልም። እርሱ ግን አምላክ ስለሆነ ሰው ሆነ፣ የሚሳነው ስለሌለ። ከዚህ በላይ የሚገርመው ግን በእውነት ፍቅሩ ነው። እንዴት እኛን ሊፈልግ ከሰማይ ይወርዳል? እንዴት እኛን ይፈልገናል? ምን የሚፈለግ ነገር ነበረን? ምን የሚወደድ ነገር ነበረን? ይሄ ነው በእውነት እኛን የሚያስደንቀን። እንዴት በገነት አኑሮን ሳንዋጋ ንጉሥ ሆነን፣ ሳንደክም ባለጸጋ ሆነን፣ በገነት በክብር አኑሮን ግን አንፈልግም ብለነው እምቢ ብለነው ወደ ምድረ ፋይድ የመጣን እኛን እንዴት ክርስቶስ ሊፈልገን ከሰማይ ወረደ? ምዕመናን፣ በእውነት ይሄ ያስደንቃል። እንዴት እኛን ሊፈልግ መጣ? ስንኳን የሰማይና የምድሩ ጌታ ቀርቶ ባለጸጋው በድሆች መካከል ቢገኝ ይደነቃል።
ንጉሱም ከዙፋኑ ወርዶ በተራ ቦታ ላይ ቢገኝ ያስደንቃል። ወደኛ የመጣው ግን ሰማይና ምድርን የፈጠረው አምላክ ነው። ይሄ በእውነት ያስደንቀናል። ይህንን ያደረገው ያለ ምክንያት ነው። አባቶቻችን የእግዚአብሔርን ፍቅር በፀሐይ ብርሃን ይመስሉታል። አሁን ፀሐይን አስቧት። ፀሐይ ብርሃንን ትሰጣለች፣ ደግሞ ሙቀትን ትሰጣለች። ፀሐይ ብርሃን የምትሰጠው እኛ ስላየናት አይደለም። ሙቀቷን የምትሰጠው እኛ ስለሞቅናት ብቻ አይደለም። ፀሐይ አሁን እያዩኝ አይደለም ብላ ብርሃኗን አትከለክልም። አሁን እየሞቁኝ አይደለም ብላ ሙቀት አትከለክልም። እኛ ብንሞቃትም ትሞቃለች፣ ባንሞቃትም ሙቀት አትከለክልም። እኛ ባናያትም ታበራለች፣ እኛ ባናያትም ታበራለች። እግዚአብሔር ምዕመናን በእውነት እንደዚህ ነው። ባንወደው እንኳን እግዚአብሔር ይወደናል። ባንወደው እስከሚወደኝ ድረስ ልጥላው አይልም እግዚአብሔር። እስከምትወደኝ ድረስ ልጥላት አይልም እግዚአብሔር። ብንረዳው ይወደናል፣ ባንረዳው ይወደናል። ቆይ አሁን አልተረዱኝም አልውደዳቸው አይልም። ቆይ አሁን አልተረዳችኝም፣ አሁን አልተረዳኝም አይልም እግዚአብሔር። ሁልጊዜ እግዚአብሔር ይወደናል። ፍቅሩ አይለወጥም። ለምን? በመስፈርት ስለማይወድ፣ በመስፈርት ስለማይወድ። አምላካችን ፍቅሩን በልቦናችን ያሳድርብን። ስለዚህ አንደኛና የመጀመሪያው ነገር የእግዚአብሔር ፍቅር የሚለየው በምንድን ነው አልኳችሁ? ያለ መስፈርት በመውደዱ። በሉ እስኪ። አዎ፣ ያለ መስፈርት በመውደዱ የእግዚአብሔር ፍቅሩ ይለያል ማለት ነው። ሌላው ሁለተኛው የእግዚአብሔር ፍቅር የሚለየው ለፍቅሩ መጠን ስለሌለው ነው። ለእግዚአብሔር ፍቅር መጠን የለውም። እንዴት ነው እግዚአብሔር እኛን የሚወደን ብለን ብንጠይቅ እንዴት እንደሚወደን የሚያውቀው እርሱ ብቻ ነው። ከእርሱ በቀር እንዴት እንደሚወደን ፍጡር ሊያውቅ አይችልም። የእግዚአብሔር ፍቅሩ አይመረመርም። የእግዚአብሔር ፍቅሩ አይታወቅም፣ አይደረስበትም። እኛ እግዚአብሔር ይወደናል፣ የእግዚአብሔር ፍቅሩ ልዩ ነው የምንለው ያደረገልንን አይተን ነው። በጥንተ ፍጥረት ያደረገልንን በየጊዜው የሚያደርግልንን እያሰብን ፍቅሩ ገናና ነው እንላለን። አቤት ለኛ ያለው ፍቅር፣ አቤት ለኛ ያለው መውደድ እንላለን እንጂ በባህሪው ያለውን ለኛ ያለውን ፍቅር ግን ፍጡር ሊረዳው አይችልም። ግን በስጦታው ፍቅሩን እንመረምራለን። ቅዱስ አትናቴዎስ እንዲህ ይላል፣ ኦ እግዚኦ ሚመጠን ዘገበርከ ሎቱ ለሰብእ፣ ጌታ ሆይ ሰውን ወደህ ምንኛ ደግ ነገርን አደረክለት አለ። ሰፋሕከ ማየ ከመ ቀመር ለዘክሮቱ፣ ውሃውን እንደ ድንኳን አንጠልጥለህ የዓይኑ ማረፊያ አደረክለት አለ። የሰማይ ግብሩ ሁለት ነው። የሰማይ ግብር ሁለት ነው። አንደኛ ዓይንን ያሳርፋል፣ ሁለተኛ ልብን ያስተምራል። ውሃውን አንጠልጥለህ እንደ ድንኳን አደረክለት። ወአርኀብከ ምድረ ለኪደተ እግሩ፣ ምድርን ደግሞ እንዲንቀሳቀስባት ሰፊ አድርገህ ፈጠርክለት። ታመጽእ ማየ በከርሰ ደመና ለሲሳዩ፣ እንዳይጠማ በደመና እየቋጠርክ ውሃን ታመጣለታለህ አለ ሊቁ። አስተውሉ ምዕመናን፣ እግዚአብሔር ለእኛ ያደረገው ደግነት ምንኛ ድንቅ ነው በእውነት። ሰማይ ከዓይናችን ጋር ይስማማል፣ ምድር ከእግራችን ጋር የተስማማች ናት። ከመሬት በታች ያለው ውሃ ስንጠጣው ይስማማናል። ከመሬት በታች የበቀለው አዝርዕቱ አትክልቱ ደግሞ ለምግባችን ይስማማናል። እግዚአብሔር ዓለምን እንዲህ አድርጎ ፈጠረው። እሱ አይወሰንም፣ ግን እኛ ስለምንወሰን መወሰኛ የምትሆን ዓለምን ፈጠረልን። እሱ አይመገብም፣ ግን እኛ እንዳንራብ ምግብን ፈጠረ። እርሱ አይጠማም፣ ግን እኛ እንዳንጠማ የምንጠጣውን ውሃ አዘጋጀ። ለእኛ ያላደረገው እግዚአብሔር ምንድን ነው? በእውነት ስሙ ለዘላለም የተመሰገነ ይሁን።
ነገር ግን በዚህ አበቃም አይደለም ምዕመናን፣ የእግዚአብሔር ፍቅሩ እኛ እግዚአብሔር የፈጠረልንን ምግብ ተመግበን እግዚአብሔር የፈጠረልንን ውሃ ጠጥተን አልጠገብንም። የአምላካችንን ሥጋ የበላንን የአምላካችንን ደም የጠጣንን ሰው የአምላኩን ሥጋ የበላ የአምላኩን ደም የጠጣ ነው። ለምዕመናን ክርስቶስ ያላደረገው የለም። በእውነት ፍቅሩ አይነገርም፣ አይመረመርም። ሊቁ ለዚህ ነው ኦ አባ አልቦ ዘይክል ዜንዎ አፍቅሮትከ፣ አባቴ ሆይ ፍቅርህን ይናገራት ዘንድ የሚቻለው የለም አለ። እኛን የምትወድባትን ፍቅርህን፣ ለእኛ ያለህን ፍቅር ይናገራት፣ ይመረምራት፣ ያውቃት ዘንድ የሚቻለው የለም አለ። እሉ እለ ሠረቀት በውስቴቶሙ ኢያእመሩ፣ ሁሉን ትተው አንተን የተከተሉ ባህታውያን እንኳን እንዴት እንደምትወዳቸው አላወቁም። ፍቅርህን አልደረሱባትም። ወኢያእመሩ ኀበ ምንት ይረውጹ ወየኀሥሡ ረኪበ፣ ወዴት እንደሚሮጡ ምን ማግኘት እንደሚፈልጉ እነርሱ እንኳን አላወቁም። እሙንቱሰ የኀሥሡ ንዋዮ ወኢያእመሩ ከመ አካለ ዚአሁ ይጼግዎሙ። እነሱ መንግሥተ ሰማያትን ያወርሰናል ብለው ይከተሉታል። እርሱ ግን ራሱን እንደሚያወርሳቸው አላወቁም ይላል ሊቁ። የእግዚአብሔር ፍቅሩ መጠን የለውም የምንለው እግዚአብሔር የሚሰጠን ራሱን ስለሆነ ነው። ራሱን ምግብ አድርጎ ስለሰጠን፣ ራሱን መጠጥ አድርጎ ስለሰጠን፣ ራሱን ዓለም አድርጎ ስለሚያወርሰን የእግዚአብሔር ፍቅሩ መጠን የለውም እንላለን። በእውነት የእግዚአብሔር ፍቅሩ መጠን የለውም። መቼ ነው እግዚአብሔርን የምንወርሰው? ምዕመናን፣ መቼ ነው የምንወርሰው? አንዳንዶቻችን መንግሥተ ሰማያት የምትወረሰው ገና ይህ ዓለም ካለፈ በኋላ ይመስለናል። ስለዚህ ሰው በቅድስና የሚኖር ከሆነ በብዛት ስለ መንግሥተ ሰማያት ይጨነቃል፣ ወደ እግዚአብሔር መንግሥት ለመግባት። ይህንን የሚያስበውም በእውነት የታደለ ነው። ብዙ ሰው ዛሬ ስለ መንግሥተ ሰማያት ማሰብ በእውነት አቁሟል። አንድ አባት ሲናገሩ ምን አሉ? አንድ ሰው ነበር አሉ፣ ሃይማኖተኛ ነው፣ ዘወትር ይጸልያል። ሲጸልይ ግን ምን እያለ ነው? ጌታዬ ሆይ ወደ አሜሪካ ውሰደኝ እያለ ነው የሚጸልየው። ወዴት ውሰደኝ ነው የሚለው? ወዴት ውሰደኝ ነው የሚለው? አሁን አሜሪካን የማይመኝ ሰው በእውነት የለም። ወደ አሜሪካ ውሰደኝ፣ ሁልጊዜ ጸሎቱ ይህ ነውና አንድ ቀን ጓደኛው ጠየቀው፣ አንተ ሰው እንደው ለመንግስት አብቃኝ አትልም፣ ሁልጊዜ ወደ አሜሪካ ውሰደኝ ነው። እንደው እግዚአብሔር ተገልጦ አሜሪካ ልውሰድ ወይስ ገነት ብሎ ቢጠይቅ ምን ትመልሳለህ? ለመመለስ ይከብደኛል አለ። እና ምን ይሻልሃል ይለዋል። በአሜሪካ በኩል አድርጎ ወደ ገነት ይውሰደኝ አለ ይባላል። እውነት ነው። አሁን መንግሥተ ሰማያትንም የሚመኘው ብዙ ሰው አይደለም። ግን ማስተዋል ያለብን በዚህ ዓለም መንግሥተ ሰማያትን መውረስ እንዳለ ማወቅ በእውነት ይገባል። ክርስቶስ ዓለማችን ነው። በዚህ ዓለም እንወርሰዋለን። ለዚህ ነው ሊቁ ብፁዓን ንጹሐነ ልብ እስመ እሙንቱ ይረክብዎ ለወልደ እግዚአብሔር በውሳጤሆሙ ወይከውኖሙ ሀገረ ዘአልቦ ጽልመት። ልቡናቸውን ከኃጢአት ንጹሕ ያደረጉ ሰዎች ብፁዓን ናቸው። እነሱ እግዚአብሔርን በልቡናቸው ያገኙታል፣ እሱም ጨለማ የሌለበት ዓለም ይሆንላቸዋል። አባቶቻችን የኖሩት እግዚአብሔርን ዓለም አድርገው ነው። ሰይፉን ያልፈሩት ለዚህ ነው። መከራውን ያልፈሩት ለዚህ ነው። ስቃዩን ያልፈሩት ለዚህ ነው። ዓለምን ድል የነሷት፣ ዲያብሎስን ድል የነሱት፣ ኃያላኑን ድል የነሷቸው በዓለማቸው በእግዚአብሔር ውስጥ ሆነው ነው። ልቡናቸውን ንጹሕ ላደረጉ ሰዎች እግዚአብሔር ጨለማ የሌለበት ዓለም ይሆንላቸዋል። እግዚአብሔር መልካሙን ልቡና በእውነት ለሁላችን ያድለን። ስለዚህ እግዚአብሔር ፍቅሩ ይለያል። በምን ካልን መስፈርት የለውም፣ እንደገናም ደግሞ መጠንም የለውም።
ሶስተኛና ጎላ አድርገን የምናየው የእግዚአብሔር ፍቅሩ ልዩ ነው የምንለው ስለማይለወጥ ነው። ምን ስለማይል አልኳችሁ? ምን ስለማይል? ስለማይለወጥ። አዎ፣ የእግዚአብሔር ፍቅሩ አይለወጥም። እግዚአብሔር መቼ ነው የሚወደኝ? እግዚአብሔር መቼ ነው የሚጠላኝ? እግዚአብሔር እኛን የሚወድበት ጊዜ የትኛው ጊዜ ነው? እግዚአብሔር እኛን የሚጠላበት ጊዜስ መቼ ነው ብላችሁ ጠይቃችሁ ታውቃላችሁ? መቼ ነው እግዚአብሔር የሚጠላ? ደግሞስ መቼ ነው እግዚአብሔር የሚወደን? መልሱ እግዚአብሔር ሁልጊዜ ይወደናል። እግዚአብሔር መቼም መች አይጠላንም። ቅድም እንደተናገርኩት በንጽህና ብንኖር እግዚአብሔር ይወደናል። በንጽህና አልኖራችሁም ብሎ ግን እግዚአብሔር አይጠላንም። ብናምነው እግዚአብሔር ይወደናል። ባናምነውም ግን አላመናችሁኝም ብሎ እግዚአብሔር አይጠላንም። ብንክደው እግዚአብሔር አይጠላንም። ክብር ይግባውና ብንሰድበው እንኳን ብናቃልለው እንኳን እግዚአብሔር አይጠላንም። እግዚአብሔር ሁልጊዜ ሰውን አይጠላም። እግዚአብሔር ሁልጊዜ ይወደናል። በየትኛውም ሁኔታ ውስጥ እንሁን ግን እግዚአብሔር ይወደናል። ለምን? ፍቅሩ ስለማይለወጥ፣ ፍቅሩ ስለማይለወጥ። ቅድም እንደተናገርኩት የሰው ፍቅር ይለወጣል። አሁን እኛ ብዙ ጊዜ ሰዎች ካመሰገኑን፣ ከወደዱን፣ ፍቅራቸውን ከገለጡልን ሊለወጡ እንደሚችሉ ፈጽሞ አናስብም። የሚያመሰግነን ሰው የሚጠላን አይመስለንም። ምስጋና ወዳጆች ስለሆንን ነው። ውዳሴ ከንቱ ስለሚስማማን ነው እንጂ አብዝቶ ከሚያመሰግነን ሰው በእውነት መጠንቀቅ ይገባል። ብዙዎችን ምስጋና ዋጋ አስከፍሏቸዋል። በተለይ ነገስታቱ። በሀገራችን ነግሰው የነበሩ አንድ ንጉሥ ከበታቻቸው አንድ ሹም ነበረ እና በጣም ያደንቃቸዋል፣ በጣም ያመሰግናቸዋል። እሳቸውም በዚህ ደስተኛ ናቸው። በልቡ ግን አብዝቶ ይጠላቸው ነበር፣ አብዝቶ ይጠላቸው ነበር። ከዕለታት በአንድ ቀን እርሱ በልቡ ስለሳቸው እየተናደደ አንድ ሴት ዘላ ገባችና ንጉሥ ሆይ 1000 ዓመት ይንገሱ አለች። 1000 ዓመት ይንገሱ አለ። ያ ሰው ንድድ አለውና እንኳን 1000 ዓመት ነግሶ 20 ዓመት እንኳን አላኖረም ብሎ አሎ ጠላቱ በጥፊ ይመታታል ያችን ሴት። ከዚያ ሸንጎ ተቋቋመና ንጉሥም 1000 ዓመት ይንገሱ ባለች እንዴት ትመታታለህ ተብሎ ሲጠየቅ ምን ቢል ጥሩ ነው? ንጉሥ ሆይ እኔ 1000 ዓመት ይንገሱ በማለቷ አዝኜ ወይም ተከፍቼ አይደለም፣ እንዴት በ1000 ዓመት ትወስኖታለች ብዬ ነው አለ ይባላል። ነገስታቱን የሚያመሰግኗቸው ሰዎች ብዙ ጊዜ ጉድ ሰርተዋቸዋል። በእያንዳንዱ ሰው ሕይወት ቢሆን እውነት ነው፣ ይሄ የሚከሰት ነው፣ የሚሆን ነው። በጣም ከሚያመሰግነን ሰው መጠንቀቅ ይገባል። ይለወጣል። ለመለወጥ የተዘጋጀ አለ። ቢወዳችሁም ደግሞ ሰውን ምክንያት ይለውጠዋል። ይህንን ማመን ተገቢ ነው። የማይለወጥ እግዚአብሔር ብቻ ነው። እንኳን እግዚአብሔር ቀርቶ የእግዚአብሔር የሆነ እንኳን በእውነት በሰው ሊለወጥ አይገባውም ይላል መጽሐፍ። ለዚህ ነው ኢትመንን ወለኃጥእ እስመ ኩልነ አባስያን፣ ወንድሜ ወንድምህን ኃጢአተኛ ነው ብለህ አትናቀው፣ ሁላችንም በደለኞች ነንና አለ። ነገር ግን ወንድሜ እግዚአብሔርን በድሏል፣ እግዚአብሔርን አሳዝኗል፣ አምላኬን ይሳደባል፣ ስለዚህ ልጠላው ይገባኛል የምትል ከሆነ ይህ አግባብ አይደለም። መፍትው ከመ ትጽላእ ኃጣውኢሁ ወትብኪ በእንቲአሁ፣ ስለ ወንድም ልታለቅስለት ኃጢአቱን ደግሞ ልትጠላት ይገባል። ከመ ትኩን አምሳለ ክርስቶስ፣ የክርስቶስ ምሳሌው ትሆን ዘንድ አለ። ምክንያቱም ክርስቶስ ኃጢአትን የሚጠላ ኃጢአተኛውን ግን የማይጠላ ስለሆነ ማለት ነው። ቅዱስ ባስልዮስም ለዚህ ነው ፍቅሩ ለእግዚአብሔር ኢይትአመር ወኢይትአተት በልብ እመኒ ንገብር ኃጢአተ ኢየሐጽጽ ፍቅሩ እምኔነ። የእግዚአብሔር ፍቅሩ አይመረመርም በልቡናም አይገኝም አለ። ኃጢአት ብንሰራ እንኳን የእግዚአብሔር ፍቅሩ አይጎልም አለ። ኃጢአት ብንሰራ እንኳን ፍቅሩ ምን አይልም ነው ያለው? ምን አይልም? አይጎልም። የእኛ ኃጢአት የእግዚአብሔርን ፍቅር አያጎለውም። ለምን? እግዚአብሔር ስለማይለወጥ፣ እግዚአብሔር ስለማይቀየር፣ በየትኛውም ሁኔታ ውስጥ ብንሆን እግዚአብሔር አይለወጥም። የአልዓዛር ታሪክ በእውነት ይህንን ያሳየናል። ከዮሐንስ ወንጌል ምዕራፍ 11 ቁጥር 1 ጀምራችሁ ስትመለከቱ በቢታንያ ጌታን የሚወዱ ማርያም፣ ማርታ፣ አልዓዛር የሚባሉ የጌታ ወዳጆች ነበሩ ይላል። የማን ወዳጆች ናቸው? የማን ወዳጆች? የጌታ ወዳጆች። ጌታ የሚወዳቸው፣ ወደ ቢታንያ በመጣ ጊዜ የሚያርፍባቸው፣ ጌታ ልቡናቸውን የሚወድላቸው፣ ንግግራቸውን የሚወድላቸው፣ ስራቸውን የሚወድላቸው፣ እነርሱም ደግሞ ጌታን የሚወዱ በቢታንያ የሚኖሩ ማርያም፣ አልዓዛርና ማርታ የሚባሉ ነበሩ ይላል። ከእነርሱ መካከል አልዓዛር ታመመ። ያን ጊዜ እነርሱ ወደ ጌታ መልእክት ላኩ። ጌታ ሆይ የምትወደው አልዓዛር ታሟልና ቶሎ ድረስ አሉት። መልእክት አላላካቸው በራሱ በእውነት ይገባል። ክርስቲያን በእውነት እንዲህ ሊሆን ይገባዋል። እግዚአብሔር እንደሚወደው ያመነ፣ እግዚአብሔር እንደሚወደው ያወቀ መሆን አለበት። የምትወደው አልዓዛር ታሟል፣ ቶሎ ብለህ ድረስ አሉት። ጌታ ግን ቶሎ አልመጣም። በአራተኛው ቀን ሲደርስ አልዓዛር ሙቷል። አልዓዛር ተቀብሯል። ከሞተ 4 ቀን ሆኖታል። ደንጊያ ተጭኖታል። በመቃብር ውስጥ ነው ያለው። ሰዎች ስለ አልዓዛር ተስፋ ቆርጠዋል። አልዓዛር በውስጥ ሸቷል። ይህ ሁሉ ነገር ሆኗል ጌታ ሲደርስ። እሱ ግን ደረሰና አይቴ ቀበርክምዎ ለአልዓዛር አላቸው። ወዳጄ አልዓዛርን ወዴት ነው የቀበራችሁት አላቸው። እነ ማርያም እነ ማርታ አረ ከሞተ 4 ቀን ሆኖታል፣ ደግሞም ይሸትሃል አሉት። እርሱ ግን ሲመልስ አዎ ለእናንተ ይሸታችሁ ይሆናል፣ ለእኔ ግን አይሸተኝም፣ መቃብሩን አሳዩኝ አላቸው። እግዚአ ሰማያት ወምድር ክርስቶስ ለአልዓዛር እያለቀሰ እህቶቹን ተከትሎ ወደ መቃብሩ ሄደ። አይሁድ ደግሞ በዚያ ያዩ ነበር። አያችሁ እንዴት እንደሚወደው ተባባሉ። እህቶቹ እንኳን ከረሱት በኋላ ያልረሳ፣ እህቶቹ ተስፋ ከቆረጡ በኋላ ተስፋ ያልቆረጠ፣ ለቅሶ ከተቋረጠ በኋላ ለቅሶ ያላቋረጠ ምንኛ ቢወደው ነው? ለአልዓዛር እንዴት ያለ ፍቅር ቢኖረው ነው እያሉ አይሁድ እርስ በእርሳቸው ይነጋገሩ ነበር። የተወደዳችሁ ምዕመናን፣ ሞት በአልዓዛር አልቀረም። ትንሣኤም በአልዓዛር ብቻ አልቀረም። መቃብርም በአልዓዛር ብቻ አልቀረም። ዛሬም ሁሉ አለ። የክርስቶስ ፍቅሩም ዛሬም አለ። የተወደዳችሁ ምዕመናን፣ ዛሬ በእውነት ያልሞተ ማን ይሆን? ኃጢአት ያልገደለው፣ ስንፍና ያልገደለው፣ ቂመኛነት ያልገደለው፣ አመንዝራነት ያልገደለው፣ ሐሜት ያልገደለው፣ በደል ያልገደለው፣ በኃጢአት መቃብር ያልተቀበረ፣ ንስሐ ለመግባት እንኳን ተስኖት የኃጢአት ድንጋይ ያልተጫነው ማን ይሆን? ምዕመናን ማን ይሆን? ሁላችን በእውነት ብዙዎቻችን ኃጢአት ሞተናል፣ በበደል ተቀብረናል። ከዚህ የተነሳም ተስፋ ቆርጠናል። ብዙ ሰው ተስፋ ቆርጧል። አሁን እንደማይነሳ ያስባል። ተመልሶ ሰው እንደማይሆን ያስባል። ተመልሶ በእግዚአብሔር ፊት እንደማይቆም ያስባል። የተጫነን ነገር ብዙ ነው። ከኃጢአታችን፣ ከበደላችን፣ ከርኩሰታችን መቀደስ ስላቃተን፣ መመለስ ስላቃተን እኛ በራሳችን ተስፋ ቆርጠን ይሆናል።
አምላካችን ግን በእኛ ተስፋ አይቆርጥም። እኛ ሰውነታችንን ጠልተነው ሊሆን ይችላል። እርሱ ግን እኛ የጠላነውን ሰውነት እንኳን ዛሬም አይጸየፈውም። በኃጢአት ምክንያት መዓዛችንን አጥተን ሊሆን ይችላል። ዛሬም ግን እግዚአብሔር አይጸየፈንም። ለምን? ፍቅሩ ስለማይለወጥ፣ ፍቅሩ ስለማይቀየር፣ ስለማይለወጥ። ስለዚህ ምዕመናን ይህንን ፍቅር ማየት በእውነት ይገባል። ይህንን ፍቅር በእውነት መመልከት ይገባል። ለእግዚአብሔር ስንገዛ፣ እግዚአብሔርን ስናመልክ፣ እግዚአብሔርን ስናገለግል እርሱ ለእኛ ያለውን ፍቅር መመልከት በእውነት ተገቢ ነው፣ ይገባናል። የእግዚአብሔርን ፍቅር የተረዳ ሰው አይቆምም፣ ስለ ፍቅሩ ይመሰክራል። ለዚህ ነው ሊቁ ቶስ እግዚኦ ብዕለ ጸጋከ በብዝሃ ምሕረትከ፣ ጌታዬ ታናሿን ልቡናዬን የጸጋ ግምጃ ቤት አድርጋት፣ ፍቅርህን አፍስስባት፣ ጸጋህን አሳድርባት። ከመ እንብብ በእንቲአሃ ለአንድዶተ ልቦሙ ለፍቁራኒከ ወከመ ይጻኡ ለሐሲሶትከ። ጌታዬ ሆይ ጸጋ በልቡናዬ ከማደሯ የተነሳ እኔ ወጥቼ ፍቅርህን እመሰክር ዘንድ ልጆችህንም በፍቅር አነቃቃቸው ዘንድ አንተም እነሱም አንተን ሊፈልጉ ይወጡ ዘንድ ልቡናዬን የጸጋ ግምጃ ቤት አድርጋታል። የተወደዳችሁ ምዕመናን፣ የእግዚአብሔር መንፈስ ያደረበት ሰው፣ የእግዚአብሔርን ፍቅር የተረዳ ሰው ልቡ ሐዘን ብቻ አይሆንም፣ ሁከት ብቻ አይሆንም፣ መርዶ ብቻ አያወራም። የእግዚአብሔርን ፍቅር ይናገራል። የእግዚአብሔርን ፍቅር ይመሰክራል። ሰዎችን በእግዚአብሔር ፍቅር ያነሳሳቸዋል። አዎ ዓለም ጨልሞበት ሊሆን ይችላል፣ ግን እግዚአብሔር ብርሃን እንደሆነ ይመሰክራል። ብዙዎች ጠልተውት ሊሆን ይችላል፣ ግን እግዚአብሔር እንደሚወደው ይመሰክራል። የእግዚአብሔር ፍቅር ያደረበት ሰው በእውነት እንደዚህ ነው። የእግዚአብሔር ፍቅር ያደረበት ሰው እግዚአብሔርን ይመሰክራል። የእግዚአብሔርን ፍቅር የተማረ ደግሞ እግዚአብሔርን ሊፈልግ ይወጣል። ማንን ሊፈልግ ይወጣል አልኳችሁ? ማንን ሊፈልግ? እግዚአብሔርን ሊፈልግ ይወጣል። አሁን በእውነት እኛ እግዚአብሔርን መፈለግ አይገባንም? ምዕመናን፣ መፈለግ አይገባንም? አምላካችን ባለጸጋ ነው፣ ግን እኛ ባዶዎች ነን። የባለጸጋ ልጆች ሆነን ባዶዎች ነን። ሰላም የሚገኘው ከአምላካችን ነው። እኛ ግን ሰላም የለንም። እረፍት የሚገኘው ከአምላካችን ነው። እኛ ግን እረፍት አጥተን እንታወካለን። በእውነት እሱን መፈለግ ለእኛ ይገባናል። እንድናርፍ፣ እንድንረጋጋ፣ ከሁከት እንድንወጣ አምላካችንን መፈለግ በእውነት ይገባናል። ፍቅሩን ሲያውቅ ሰው እግዚአብሔርን ፍለጋ ይወጣል። አባታችን ጳውሊን ሁላችሁ ታውቁታላችሁ። አባታችን ጳውሊ የባለጸጋ ልጅ ነበር። ከወንድሙ ጋር በሀብት ምክንያት ተጣሉ። ያን ጊዜ እግዚአብሔር ፍቅሩን በልቡናው አሳደረበት። ጳውሊ በዚህ ጊዜ ምንድን ነው ያለው? ነፍሴ ሆይ ሽሺ አለ። ነፍሴ ሆይ አምልጪ፣ ከምትጠላሽ ዓለም ወደሚወድሽ ክርስቶስ ሽሺ እያለ ነፍሱን ተናገራት። ጳውሊ ሸሸ። ልምላሜ በሌለበት፣ ሰው በማይታይበት ቦታ የማይለወጥ እውነተኛ ወዳጅ ክርስቶስን አገኘ። ክርስቶስን አገኘው። ሕይወቱ ተጋድሎ ያለበት ነው። ረሃብ ያለበት ነው። ጥም ያለበት ነው። ረዳት አልነበረውም። ለዓይኑ የሚያምር ነገር ማየት አይችልም። ግን ከክርስቶስ ጋር ደስተኛ ሆኖ ይኖር ነበር። አባታችን አባ እንጦንስ ከብዙ ዘመን በኋላ ሄዶ ጠየቀው። አባቴ እንደው ሳይህ አረጋዊ ነህ፣ ደግሞ የሚረዳህ የለም፣ የሚያግዝህ የለም፣ ውሃው በቅርብ አይገኝም፣ ምግብ የለም፣ መጠጥ የለም፣ ደግሞ የአጋንንት ፈተናም ደግሞ ቀላል አይደለም። ይህን ሁሉ ዘመን መከራውን እንደምን አድርገህ ታገስከዋል? ጳውሊ ሲመልስ እንዲህ አለ፣ መከራውም ከክርስቶስ ጋር ይጣፍጣል። መከራውም ከማን ጋር ይጣፍጣል? ከማን ጋር ይጣፍጣል? ከክርስቶስ ጋር። በእውነት ዛሬ በተድላ ውስጥ ሆነን ክርስቶስ ከኛ ጋር ከሌለ ተድላችን በራሱ መከራ ነው። ስለዚህ ስናገለግል፣ ለእግዚአብሔር ስንገዛ የክርስቶስ ፍቅሩን በእውነት ማሰብ ይገባናል። አሁን በእግዚአብሔር ቤት ውስጥ ሁለት አይነት ሰዎች አሉ። በአንድ ወገን ያሉት ራሳቸውን እየተመለከቱ እግዚአብሔርን የሚያገለግሉ ናቸው። በሌላ በኩል ደግሞ ያሉት እግዚአብሔርን እያዩ የእግዚአብሔርን ፍቅር እያሰቡ እግዚአብሔርን የሚያገለግሉ ናቸው። የሚጠቀሙት ግን የእግዚአብሔርን ፍቅር እያሰቡ የሚያገለግሉት ናቸው። አንድ ታሪክ ተርኬ ትምህርቴን ጠቀልላለሁ። አምላካችን ኢየሱስ ክርስቶስ በምሳሌ ሲያስተምር በሉቃስ ወንጌል ምዕራፍ 18 ላይ ተጽፎ እንደምናነበው እንዲህ ይላል። ሁለት ሰዎች በጸሎት ጊዜ ለጸሎት ወደ ቤተ መቅደስ ሄዱ ይላል። አንዱ ፈሪሳዊ ነው፣ ሌላኛው ደግሞ መጸባሃዊ ነው። ቅዱስ ዮሐንስ አፈወርቅ ስለ እነዚህ ስለ ሁለት ሰዎች አንድ ድርሳን ደርሷል። ሁለቱን እንዲህ ብሎ ይገልጻቸዋል ቅዱስ ዮሐንስ። ዝንቱሰ ፈሪሳዊ እቡይ ውእቱ ዘአጥረየ ንዋዮ በአመፃ። ይህ ፈሪሳዊ ገንዘቡን በኃጢአት የሰበሰበ ክፉ ነው አለ። ወዐሪጎ ውስተ ደብር አርኀወ ኆኅተ ቤተ መቅደስ ወቦአ ውስጠ ወቆመ በትዕቢት ወበትምክሕት። ተራራውን እንደጨረሰ የቤተ መቅደሱን በር ከፈተና በከበረው ቦታ ላይ ሄዶ ቆመ። እኔ በክብር ቦታ መቀመጥ ይገባኛል አለ። ለምን? እኔ እግዚአብሔርን ስለምወደው ብሎ። እግዚአብሔርን ብዬ እኔ እጾማለሁ፣ እግዚአብሔርን ብዬ እኔ አስራት አወጣለሁ፣ እግዚአብሔርን ብዬ እኔ እንደዚህ ቀራጭ አይደለሁም። ስለዚህ ለእኔ ከእርሱ የተሻለ ቦታ በእግዚአብሔር ቤት ይገባኛል ብሎ በትዕቢት ተደፋፍሮ በእግዚአብሔር ቤት ውስጥ ሄዶ በከበረው ቦታ ላይ ቆመ። ይቤሎ ዝንቱ አብድ ለእግዚአብሔር ንጹሕ አነ እምኃጢአት። ይህ ሰነፍ ሰው እግዚአብሔርን እንዲህ አለው፣ እግዚአብሔር ሆይ እኔን እንደዚህ ቀራጭ ልትቀጣኝ አትችልም፣ ምክንያቱም እኔ ኃጢአት የለብኝም አለው ይላል። ሁለተኛው ደግሞ ወደ እግዚአብሔር ቤት ሲሄድ በጎ ሕሊና መጣበት ይላል። ወደ ቤተ መቅደስም ገባና እንዲህ አለ ቀራጩ፣ አንሰ አአምር ከመ ኄር እግዚአብሔር፣ እኔ እግዚአብሔር ቸር እንደሆነ አውቃለሁ አለ ቀራጩ። ለምን? እኔን ጠብቆኛልና፣ እኔን አልቀሰፈኝምና፣ እግዚአብሔር መሐሪ ለመሆኑ፣ እግዚአብሔር ይቅር ባይ ለመሆኑ እኔ በቤቱ መገኘቴ ይበቃል አለ። የተወደዳችሁ ምዕመናን፣ እግዚአብሔር ቸር ለመሆኑ፣ እግዚአብሔር ይቅር ባይ ለመሆኑ ሌላ ማስረጃ አያስፈልገንም። የእኛ መገኘት ብቻ በቂ ነው። በእውነት ይበቃል። ማን ይችለን ነበር ምዕመናን? ማን ነበር የሚችለን? እናትም እኮ ትሰለቻለች፣ አባትም ይሰለቻል፣ ዘመድም ይሰለቻል፣ ወገንም ይሰለቻል። ብዙ ጊዜ በድለ ነው፣ ብዙ ጊዜ አሳዝነ ነው። ግን ዛሬም ታግሶ የሚያስተምረን፣ ግን ዛሬም በቤቱ እንድንገኝ የፈቀደልን እርሱ መሐሪ ስለሆነ ነው። ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መሐሪ እንደሆነ አውቃለሁ፣ እኔን አልቀሰፈኝምና አለ። ወናሁ እበውእ ውስተ ቤቱ ወእገድፋ ለነፍስየ በቅድሜሁ። አሁንም ወደ ቤተ መቅደስ እገባለሁ፣ ነፍሴንም በፊቱ አፈሳታለሁ አለ። ነፍሴንም በፊቱ አፈሳታለሁ። እግዚአብሔርም እንዲህ እለዋለሁ፣ አቤቱ በፊትህ እጄን መዘርጋት አልችልም፣ እጄ ኃጢአተኛ ነውና፣ ኃጢአት ሰርቷልና። በአንደበቴም መናገር አልችልም፣ በአንደበቴም በድዬሃለሁና። ዓይኖቼን ቀና አድርጌ ወደ ሰማይ አንተን መመልከትም አልችልም፣ ምክንያቱም በዓይኖቼ የማይገባኝን አይቻለሁና። ግን አንተ መሐሪ ነህና ይቅር በለኝ እለዋለሁ አለ። ገብቶ እግዚአብሔርም ይቅር በለኝ አለው። በቤተ መቅደስ ውስጥ እግዚአብሔር እርሱን እንደሚወደው አምኖ የጸለየ ቀራጩ ተጠቀመ። መቅደስ ውስጥ ገብቶ እሱ እግዚአብሔርን እንደሚወድ ለእግዚአብሔር ስራ እንደሰራ ያሰበ መጸባሃዊ ግን ተጎድቶ ተመለሰ። በቤቱ እግዚአብሔርን እንድናይ አምላካችን እግዚአብሔር ልቡናችንን ብሩህ ያድርግልን። ይቆየን። ወስብሐት ለእግዚአብሔር።